ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችንን ዕለታዊ ዜና ይዘን ቀርበናል። ከዕለቱ ዜና ጋር ደጀኔ ጉተማ ነኝ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የተሰጠው የኤጲስቆጶሳት ሹመት የቤተ ክርስቲያንን ቀኖናና የጣሰ መሆኑን የኦሮሚያ ብሔር ብሔረሰቦች ሲኖዶስ ገለጸ። በቤተ ክርስቲያን ቀኖና መሰረት የአንድ የክህነት ሹመት ሁለቴ አይሰጥም፣ ክህነትም ያለበቂ ምክንያት አይነሳም ብለዋል። የኦሮሚያና ብሔር ብሔረሰቦች ሲኖዶስ ከምዕመናን ጋር በመሆን አገልግሎቱን እንደሚቀጥል የገለጸው ሲኖዶሱ ተጨማሪ ኤጲስቆጶሳትን ሹሞ ስራውን በተጠናከረ መልኩ እንደሚሰራም ገልጿል። ጉዳዩን በማስመልከት የምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ ገብርኤል እና የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ አቡነ አልዓዛር ለሚዲያ መግለጫ ሰጥቷል። የምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ ገብርኤል የምዕመናኑ ጥያቄ እስከሚመለስ ድረስ የጀመሩትን መንፈሳዊ ትግል በጽኑ አቋም እንደሚቀጥሉበት ተናግረዋል። ጫልቱ ተፎ ዝርዝር አላት።
አቡነ ገብርኤል በኦሮሚያና በብሔር ብሔረሰቦች ሲኖዶስ ከተሾሙ 25 ኤጲስቆጶሳት መካከል አንዱ ናቸው። የኦሮሚያ ቤተ ክህነት እንዲቋቋምም ያለሰለሰ ጥረትና ትግል ሲያደርጉ ከነበሩት የእምነቱ አባት መካከልም ዋናው ናቸው። የምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ ሆነው የተሾሙት አቡነ ገብርኤል ወደ ተመደቡበት ሀገረ ስብከት ጊምቢ ሲጓዙም ምዕመናን በየከተሞች በነቂስ ወጥተው በደስታ ተቀብሏቸዋል። አቡነ ገብርኤልም ለምዕመናን አባታዊ ቡራኬ በመስጠት ምዕመናኑን ደከመኝ ሳይሉ ለማገልገል ቁርጠኛ መሆናቸውን ገልጸው ነበር ነገሮች በሰላም የተጠናቀቁት። ሁኔታው ግን ለቀድሞ ሲኖዶስ አልተዋጠለትም ነበር። የምዕመናኑን በራስ ቋንቋ የመገልገልና የማገልገል ጥያቄን እውን ለማድረግ ቆርጠው በተነሱት አባቶችና ሲኖዶሱ መካከል ፍጥጫው ከሯል። የተፈጠረውን አለመግባባት ይፈቱ ዘንድ ጠቅላይ ሚኒስትሩም ጣልቃ ገብተውም ነበር። አባቶቹም በ10 ነጥቦች ላይ ከስምምነት ቢደርሱም ስምምነቱ ስራ ላይ አለመዋሉን አባ ገብርኤል በጉዳዩ ዙሪያ በሰጡት መግለጫ አረጋግጠዋል። በቁጥር 1ና 2 መሰረት የሕዝቡን ጥያቄ በሚመልስ መልኩ በቂ በጀትና የሰው ኃይል ተመድቦ በአፋን ኦሮሞ ትምህርተ ወንጌል፣ ቅዳሴና ልዩ ልዩ አገልግሎቶች እንዲሰጡ፣ በቁጥር 3 መሰረት በአካባቢው ቋንቋ የሚያሰለጥኑ ተጨማሪ ኮሌጆችና ትምህርት ቤቶች እንዲከፈቱ፣ በቁጥር 4ና 6 መሰረት ለኦሮሚያና ለብሔር ብሔረሰቦች አህጉረ ስብከታት በቋንቋቸው የሚያገለግሉ በቂ ኤጲስቆጶሳት መሾም የሚሉት እንደሚጠቀሱ ያስታወሱት አባ ገብርኤል ከስምምነቶቹ መካከል አንዱም እስካሁን ስራ ላይ አለመዋሉን ገልጸዋል።
በብፁዓን አባቶች ከተሾሙት መካከል የቤተ ክርስቲያን ሕግና ስርዓት የሚያሟሉ እንዲያጸድቁ የሚል ዋናው የስምምነቱ አካል ሆኖ እያለ እስካሁን ባለው ሂደት የስምምነቱ አካል የነበርነው እኔንና ብፁዓን አባቶች ወንድሞችን በመተው ከውጭ ሌሎችን በመጨመር የተሾምነውን ኤጲስቆጶሳት ከምርጫ ውጭ እንድንሆን ተደርጓል። ስምምነቱን የተቀበሉ ለማስመሰል መንግስትን ለማታለል ያክልም ከ26ቱ ኤጲስቆጶሳት ሶስቱን ብቻ ተቀብለው ግልጸኝነት በሌለው አሰራር እንደገና በድጋሜ በመሾማቸው ስምምነቱንና ሕገ ቤተ ክርስቲያንን ሙሉ በሙሉ አፍርሷል። ይህ አካሄድ ብዙ መሰረታዊ ችግሮች አሉበት።
የመንግስት አካላት ባሉበት የተደረሰው ስምምነት ወደ ጎን ተትቶ የህዝቡ ጥያቄ ታፍኖ በዘረኝነትና በግል ጥቅማ ጥቅም ላይ በተመሰረተ መንገድ በቅርቡ በቀድሞ ሲኖዶስ የተደረገው ሹመት ከህገ ቤተ ክርስቲያን ውጪ በመሆኑ እንደሚቃወሙትም አቡነ ገብርኤል አስታውቀዋል። የቀድሞ ሲኖዶስ በምዕመናኑና በህዝቡ ዘንድ የተከበሩ የተወደዱ፣ ቀደም ሲል በብሔር ብሔረሰቦች ሲኖዶስ የተሾሙትን አባቶች በቀና ልቦና ተቀብሎ በህዝቡ ለሚነሱ ጥያቄዎችና ችግሮች ዘላቂ መፍትሄ መስጠት እንደነበረበት አባ ገብርኤል አስረድተዋል። በዚህ ተቃራኒ ህዝበ ክርስቲያኑን ሲበትኑ፣ ምዕመናን ሲፈናቀሉና ሲገደሉ፣ አብያተ ክርስቲያናትና ገዳማት ሲቃጠሉና ሲዘረፉ ዝምታን የመረጡ አንድም ቀን ተቃውሟቸውን ያላሰሙ አካላት ዳግም መሾሙ አሳዛኝ ክስተት መሆኑንም አክለዋል።
ይሁን እንጂ ቅዱስ ሲኖዶስ የተሾሙትን አባቶች በቀና ልቦና ተቀብሎ ለተጠቀሱት የቤተ ክርስቲያን ችግሮች ዋነኛው የመፍትሄ አካል መሆኑን አምኖ ይሁንታ በመስጠት ምደባውን ማጽደቅ ሲገባው፣ ሕዝበ ክርስቲያን ሲበተኑ፣ አብያተ ክርስቲያናት ሲዘጉ፣ ሲቃጠሉ፣ ምዕመናን ሲፈናቀሉ፣ ሲገደሉ፣ ካህናት ሲታረዱ አንድም ቀን የትግራይ አባቶችና የትግራይ ሕዝብ ምዕመናን ሲያለቅሱ ድምፃቸውን ያልሰማ፣ አንድም ቀን የሐዘን መግለጫ ያልሰጠው ሲኖዶስ አሁን ግን ለዚህ ሁሉ መፍትሄ ሲበጅለት አባቶች ሲሾሙ በዚህ ፋንታ ሂደቱን በሙሉ በማውገዝ የተሾሙትንና የሾሙትን አባቶች ስም በማጥፋት ምዕመናን የቤተ ክርስቲያንን ዶግማና ቀኖና እንደተጣሰ በማስመሰል በማደናገርና አላስፈላጊ ብጥብጥና መከፋፈል እንዲፈጠር በማድረግ ከዚያም አልፎ ቤተ ክርስቲያኒቱን ለመዝረፍና ለማጥፋት ከውጭ ወራሪ እንደመጣባት በማስመሰል ሰማያዊቷን ቤተ ክርስቲያን የሐዘን ልብስ እንድትለብስ በማድረግ በታሪክ ውስጥ እጅግ አሳዛኝ ክስተት በጥቂት ስሞናውያን ግለሰቦች እንዲፈጸም ተደርጓል።
በቅርቡ ወደ ተመደቡበት ሀገረ ስብከት ተመልሰው ሕዝባቸውን ለማገልገል ቁርጠኛ መሆናቸውን የገለጹት አቡነ ገብርኤል የምዕመናኑ ጥያቄ እስኪመለስ ድረስ የጀመሩትን መንፈሳዊ ትግል በጽኑ እንደሚቀጥሉበትም ገልጸዋል።
በየደረጃው ያሉት የመንግስት አካላትም ከአገረ ስብከት እየተሰማ ላለውን የምዕመናን ድምፅ በመስማት የሃይማኖት ነጻነትና የማምለክ መብት እንዲያስከብርላቸውና ለእኔም የነጻነት መብትንና የሃይማኖት አባትነትን ክብር እንዲያስከብርልኝ ከወዲሁ ጠይቃለሁ። በተጨማሪም የተነሳሁበት ዓላማ ለራሴ ክብር ሳይሆን የሕዝባችን ጥያቄ ለመመለስ ስለሆነ አሁንም የሕዝባችን ጥያቄ መንፈሳዊ ጥያቄ ማለት ነው እስከሚመለስ ሙሉ በሙሉ እስከሚመለስ ድረስ የጀመርኩትን መንፈሳዊ ትግልን በጽኑ አቋም የሚቀጥል መሆንን እገልጻለሁ።
ለምዕራብ ወለጋ ሀገረ ስብከት ሕዝበ ክርስቲያን ባስተላለፉት መልእክትም እስከ መጨረሻዋ የሕይወት ፍጻሜ ድረስ ከእናንተ ጋር ነኝ ብለዋል።
የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ አቡነ አልዓዛር በበኩላቸው ነባሩ ሲኖዶስ ሕገ ቤተ ክርስቲያንን መጣስ መቀጠሉን ገለጹ። አቡነ አልዓዛር ፍትሐ ነገሥት አንቀጽ 5 ቁጥር 183ን በመጥቀስ ከዚህ በፊት ለተሾሙት ጳጳሳት ለሁለተኛ ጊዜ ሹመት መስጠት ሕገ ቤተ ክርስቲያንን መጣስ እንደሆነ ገልጿል። በሕገ ቤተ ክርስቲያኗ መሰረት ጳጳስን ለሁለተኛ ጊዜ የመሾምም ይሁን የተሾመ ሁለቱም ስልጣነ ክህነታቸው ይነሳል ብለዋል አቡነ አልዓዛር። አንድ ጊዜ ሕገ ቤተ ክርስቲያንን ጠብቆ የተሾመ አባት ደግሞ ጥፋት ካላጠፋ በስተቀር ክህነቱ እንደማይነሳም ተናግረዋል። ምዕመናን የሰጧቸውን አደራ ከዳር ለማድረስ በቁርጠኝነት እንደሚንቀሳቀሱ የገለጹት አቡነ አልዓዛር የኦሮሚያና ብሔር ብሔረሰቦችን ሲኖዶስ አጠናክረው እንደሚቀጥሉበትም ገልጸዋል። የቤተ ክርስቲያኗን ቀኖናና አንቀጽ 5 ቁጥር 105 መሰረት በማድረግ የኦሮሚያና ብሔር ብሔረሰቦች ሲኖዶስ አሁንም ተጨማሪ ኤጲስቆጶሳትን መሾም እንደሚችልም ገልጸዋል። በራስ ቋንቋ በማምለክና የራስ አካባቢ ቤተክርስቲያንን በማስተዳደር የሕዝባችንን መብት ለማረጋገጥ እንሰራለን ሲሉ ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በኦሮሚያና ብሔር ብሔረሰቦች ሲኖዶስ የተሾሙትን አባቶች እውቅና እየነፈገ በሕዝብ ዘንድ ተቀባይነት የሌላቸውን ሰዎች ለመሾምና ወደ ስራ ለማሰማራት እየተከተለ ያለው አካሄድ ተቀባይነት እንደማይኖረው በምዕራብ አርሲ ሀገረ ስብከት የሻሸመኔ ወረዳ ቤተ ክህነት ገለጸ። በምዕራብ አርሲ ሀገረ ስብከት የሻሸመኔ ወረዳ ቤተ ክህነት ዋና ስራ አስኪያጅ መላከ ገነት ቀሲስ ሀብታሙ የነባሩ ሲኖዶስ እኔ አውቅልሃለሁ አካሄድ ያረጀና ያፈጀ መሆኑን ገልጸዋል። በኦሮሚያ ውስጥ የሚገኙ ሀገረ ስብከቶች በሚመለከት ከአሁን በኋላ በሲኖዶሱ የሚተላለፉ ውሳኔዎች ተቀባይነት እንደሌላቸውም ገልጸዋል። በቅርቡ በነባሩ ሲኖዶስ ለምዕራብ አርሲ ሀገረ ስብከት ተሾመዋል የተባሉት አቡነ ናትናኤል በኦሮሞ ሕዝብ ዘንድ ተቀባይነት የሌላቸው በመሆኑ በሀገረ ስብከታችን ተቀባይነት የላቸውም ሲሉም አክለዋል ቀሲስ ሀብታሙ።
እኛ እንደ ምዕራብ አርሲ ሀገረ ስብከት በኦሮሚያና ብሔር ብሔረሰቦች ሲኖዶስ ከተሾሙት አቡነ ጳውሎስ ውጪ ማንኛውንም አካል ሾሜላቸዋለሁ የሚለውን ሰው አንቀበልም ያሉት መልአከ ገነት ቃሲሳ ሀብታሙ ህዝቡ የአቡነ ጳውሎስ መምጣትን በጉጉት እየተጠባበቀ ነው ብለዋል። ለኦኤምኤን በሰጡት አስተያየት
ከመንግስት ጋርም ሲነጋገሩ እንደነበረና ተነጋግረውም ደግሞ መፍትሄ እንሰጣለን በሚል ደረጃ እንደተነጋገሩ ነበረ። ሆኖ ግን ከመንግስት ጋር የተነጋገሩት አንድም ነገር በውሳኔ የተወሰነ አንድም ነገር ያከናወኑት ስላሌለ አሁን ደግሞ እነሱ በራሳቸው ጊዜ ቋንቋውን በመቻል ሀሳባቸውንና ፍላጎታቸውን የሚያሳካ አላማቸውን ይዞ የሚራመዱትን አባቶች እንሾምላቸዋለን በሚል በይፋም ሲናገሩ እንደነበረ ነውና እኛ እንደ ምዕራብ አርሲ አቡነ ናትናኤልን የምንቀበልበት አካሄድ የለም። ምክንያቱም የኦሮሞን ሕዝብ የኦሮሞን እናቶች ጡት ቆራጭ ምኒልክ የተባለው ንጉሰ ነገስት የሚያሳውጅና የሚናገርና ወንጌል አድርጎ የሚያስተምሩ አባት ከመሆናቸው ባሻገር እንደ አርሲ የኦሮሞ አርሲ የሚቀበሉበት አቀባበል እንዳሌለ ነው የማውቀው። ስለዚህ እኛ አቡነ ናትናኤልን የላኩልን ዋና ምክንያት ለምዕራብ አርሲ ህዝቦቿ ቤተ ክርስቲያኒቷ በሰላም እንድትገለገልና ህዝቦች በሰላም እንዲኖሩ እንዳልተፈለገ ነው እኔ እንደ ራሴ የምረዳው። ምክንያቱም እኛ የፈለግነው ህዝቡም የሚወደው ህዝቡም ደግሞ ከጫፍ እስከ ጫፍ ወጥቶ የተቀበላቸው ብፁዕ አቡነ ጳውሎስ ነው የተቀበላቸው። ህዝቡም የሚጠብቀው በተስፋ አቡነ ጳውሎስን ነው። ከዚህ ከነጌሌ ጀምሮ ከዝዋይ ጀምሮ እስከ ቢሻንጉራቻ ድረስ ህዝብ ከጫፍ እስከ ጫፍ ሰልፍ ይዞ ነው ያለውና እሳቸው የሚመጡብን ከሆነ የኛ ኑሯችን የኛ መሞታችን ይታያል በሚል አሁንም ራሱ ህዝብ ተከፋፍሎ ነው የመንግስትን አካላት እየጠየቀ ያለው። ይህንን ጉዳይ ተረድቶ እኚህን አባት የማንፈልግ መሆኑን ነው እኔ እንደ ራሴ የህዝቡንም ሀሳብ የራስንም ሀሳብ መግለጽ የምፈልገው።
የአርሲ ሀገረ ስብከትና የአሰላ ከተማ ምዕመናን እና የሃይማኖት አባቶች በኦሮሚያና በብሔር ብሔረሰቦች ሲኖዶስ ከተሾሙት አቡነ ማርቆሬዎስ ውጪ ሌላ ሰው እንደማይቀበሉ አስታወቁ። በጉዳዩ ዙሪያ የአርሲ ሀገረ ስብከት ባለ 8 ነጥብ የአቋም መግለጫ ያወጣ ሲሆን የክልሉን ባህልና ቋንቋ ከሚያውቁትና ከሚያከብሩት አቡነ ማርቆሬዎስ ውጪ ማንንም ለመቀበል ዝግጁ ፍቃደኛም አለመሆናቸውን ገልጸዋል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ተጠልለው የራሳቸውን ፖለቲካና የግል ጥቅም ለማስቀጠል በህቡዕ ተደራጅተው ሽብር ለመፍጠር እየተንቀሳቀሱ ያሉ አካላት ከድርጊታቸው እንዲታቀቡና መንግስትም እንዲያቆማቸው ጠይቀዋል። የኦሮሞ ሕዝብ የራሱን ባህልና ቋንቋ በሚያውቁ አባቶች ልገልገል ማለቱን ተከትሎ ኦሮሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊያጠፋ ነው ብለው የውሸት ፕሮፓጋንዳ የሚነዙ አካላት ከድርጊታቸው እንዲቆጠቡ መግለጫው አክሎ ጠይቋል። በተጨማሪም የቤተ ክርስቲያኒቷን ቀኖናና ዶግማን ጠብቀው የተሾሙት ኤጲስቆጶሳት ያለምንም ቅድመ ሁኔታ ሹመታቸው ጸድቆ ወደ ተመደቡበት ሀገረ ስብከት ሄደው መንፈሳዊ አገልግሎታቸውን እንዲሰጡም የአርሲ ሀገረ ስብከት በጉዳዩ ዙሪያ ባወጣው መግለጫ ጠይቋል። በቤተ ክርስቲያን ውስጥ ተሸሽገው የቤተ ክርስቲያን መሬት ሀብትና ንብረት ለግል ጥቅማቸው ያዋሉ አካላት በሕግ እንዲጠየቁ ያሳሰበው መግለጫው በአፋን ኦሮሞ ቋንቋ ቅዳሴና አገልግሎት መስጠት የሚችሉት አቡነ መርቆሪዎስ ወደ አርሲ ሀገረ ስብከት ተመልሰው ስራቸውን እንዲቀጥሉም ጥሪ አስተላልፈዋል። አንጋፋዋ የኦሮሞ አርቲስት ሀሎ ዳዌ በጠና በመታመሟ አስቸኳይ እርዳታ እንደሚያስፈልጋት ገለጸች። ላለፉት 3 ዓመታት በአዳማ ከተማ ውስጥ ባሉ በተለያዩ የጤና ተቋማት ስትታከም መቆየቷን የገለጸችው አርቲስቷ አሁን ላይ ህመሟ እንደበረታባት ተናግራለች። በአሁኑ ሰዓትም በአዳማ ጄኔራል ሆስፒታል በሕክምና ላይ እንደምትገኝ የገለጸችው አርቲስቷ በእግሮቿ መራመድ እንደማትችልና በዊልቸር እንደምትንቀሳቀስም ገልጻለች።
ያለሁበት ሁኔታ ከአቅሜ በላይ ነው ያለችው አርቲስቷ የይድረሱልኝ ጥሪ አስተላልፋለች። በስሟ ተከፍቶ ባለው የባንክ አካውንትም ሁሉም የአቅሙን እንዲረዳት ተማጽናለች። አርቲስት ሀሎ ደዌ ከተወዳጅና አንጋፋ የኦሮሞ አርቲስቶች ዋና ዋናዎቹ መካከል አንዷ በመሆን ትጠቀሳለች። በመጨረሻም በዩናይትድ ስቴትስ የሚገኙ የኦሮሞ ማህበረሰብ ተወካዮች የኦሮሞ ሌጋሲ አመራር እና ተሟጋች ማህበር ኦላ አሜሪካ ኢትዮጵያን እጅግ የከፋ የሰብአዊ መብት ረገጣ ካለባቸው ሀገራት ተርታ ለማስወጣት መወሰኗን ተቹ። በወቅታዊ የኦሮሚያ ጉዳይ ዙሪያ ከአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ቆይታ ባደረጉበት መድረክ ላይ ነው ትችቱን ያቀረቡት። በሰሜን ኢትዮጵያ የተከሰተው ግጭት ቢያበቃም በሌሎች የአገሪቷ ክፍሎች የሰብአዊ መብት ረገጣው አሁንም ቀጥለዋል ያሉት ተወካዮቹ በተለይ በኦሮሚያ ያለው ሁኔታ እየተባባሰ በመምጣቱ የአሜሪካ ውሳኔ ወቅታዊ አይደለም ብለዋል። የአሜሪካ መንግስት በሰሜን ኢትዮጵያ ያለውን የሰብአዊ መብት አያያዝ ለማሻሻል እና የሰላም ድርድርን ለማበረታታት በዚህ ውሳኔ ላይ መድረሱን አምባሳደር ማይክ ሀመር በበኩላቸው ተናግረዋል። በውይይቱ ላይ የተሳተፉት የኦሮሞ ተወካዮች እንዳሉት የሽግግር ፍትህን ጨምሮ የሀገሪቱን እጣ ፋንታ ለመምራት የተሰሩ ስራዎች የኦሮሞን ሕዝብ ሊያሳትፉ ይገባል ብለዋል። በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል ስላለው ውይይትም በተመለከተ ጥያቄ ያቀረቡት ተወካዮቹ አሜሪካ በኢትዮጵያ ሰላም እንዲሰፍን የምታደርገውን ሚና እንደሚደግፉም ገልጸዋል። እንግዲህ ውድ አድማጮቻችን እና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።